ጎህ ሲቀድ ሲቀድ ሲቀድ። ኃይሌ ገብረስላሴ የሚለው ስም ሲነሳ መጀመሪያ ጭንቅላታችሁ ላይ የሚመጣው ምንድን ነው? ምናልባትም እንደ ብዙ ሰዎች ከሆናችሁ ሯጭ የሚለው ሊሆን ይችላል። በዚህ ቪዲዮ ያንን ነው challenge ማድረግ የምፈልገው። ምክንያቱም ኃይሌ ገብረስላሴ ሯጭ አይደለም። ኃይሌ ገብረስላሴ ከሯጭም በላይ ነው። ይሄም ማንነቱን በደንብ ማናቅ ከሆነ እኛንም አይጠቅመንም፣ ከኃይሌም ብዙ አንጠቀምም። ምንም አያጠያይቅም። ሻለቃ ኃይሌ ገብረስላሴ በታሪክ ነው የምላችሁ፣ በዚህ ትውልድ ብቻ አይደለም፣ በታሪክ በጣም ጥቂት የሆኑ the greatest long distance runners መካከል አንዱ ነው። በዛም ያኮራናል። ኃይሌ track record ኡን ወደኋላ ሄዳችሁ ብታዩ ወደ 61 የሚሆኑ በኢትዮጵያ ደረጃ ያሉ ሬኮርዶችን ሰብሯል። ወደ 27 የሚሆኑ ደግሞ ዓለም አቀፍ ሬኮርዶችን የሰበረ ጀግና ነው። ኃይሌ ገብረስላሴን እንደ ሯጭም ካያችሁ፣ እንደ ስፖርትም ሰው ካያችሁት ለየት ያለ ነበረ። በጣም cheerful የሆነ ሰው፣ sensational የሆነ ሰው፣ እንደዚህ ደግሞ charismatic የሆነ ሰው ነበረ። በዛ ጉዳይ ላይ ምንም ማከራከሪያ አልነበረም። ነገር ግን ኃይሌ ገብረስላሴን እንደ ሯጭ ብቻ ማየት እኔ ወንጀል ነው የሚመስለኝ። ኃይሌ ገብረስላሴ የ national treasure ነው። በነገራችን ላይ unfortunate ቢሆንም በዓለም ላይ አንዱ ኢትዮጵያ ስትባል ብዙ ኢትዮጵያ ያልሆኑ አእምሯቸው ውስጥ የሚመጣው famine ነው፣ ረሃብ ነው የሚመጣባቸው። በተወሰኑ ጊዜያት ግን እንደገጠመኝ ከሆነ ኢትዮጵያዊ ነኝ ስላቸው ኃይሌ የሚሉኝ ይገጥሙኛል። ያም ማለት ኃይሌ በተወሰነ ደረጃ የ national image ኣችንን፣ reputation ኣችንን በተወሰነ መልኩ repaint አድርጎታል። ስለዚህ በጣም ወሳኝ የሆነና በኢትዮጵያ ታሪክ ውስጥ የሆነ ነገር ጽፎ ያለፈ ግለሰብ ነው። በትክክል ከኃይሌ እንደ ሯጭነቱ ብዙ የምንማራቸው ነገሮች ይኖራሉ። በነገራችን ላይ ብዙዎቹ እሱ የነበሩት habit ኦች ለ success የረዱት ዛሬም በሌሎች field ኦቹ ሲገባ እየረዱት ያሉ እንደሆኑ እኛም ደግሞ ከዛ መማር እንደሚገባን በትክክል መርሳት የለብንም። ኃይሌ ይቻላል የሚለውን mindset በደንብ ያሳየ የኖረለት ሰው ነው። ኃይሌ በ dedication ኑ፣ በዲስፕሊኑ፣ በ resilience ኡ የሚታወቅና ሁላችንም በየትም field ብንሆን እነኝን ነገሮች በህይወታችን develop አድርገን በምንሰራበት ነገር፣ passionate በሆንበት ነገር ላይ implement ብናደርግ ተጠቃሚ እንሆናለን። በዚህ በዛሬ ቪዲዮ ምናልባትም ሌላ ቦታ ብዙ ሰምታችሁት የማታውቁት፣ እናንተም ብዙ ትኩረት ያልሰጣችሁበትን ግን ሁላችንም ልናስተውለው የሚገባውን አንድ የኃይሌን ገጽታ ለማሳየት ነው የምሞክረው። ለዛ እንዲረዳን እንደ background ግን አንድ ነገር share ላርግላችሁ። እንደ leadership expert በጣም complex የሆኑ የ leadership concept ኦችን metaphors፣ models የተመሳሰሉትን ነገሮች እጠቀማለሁ እና አንዳንዴ ሰዎችን ለማስረዳት ከምጠቀምባቸው አንዱ ነገሮች ዓለም ላይ ያሉ ሰዎችን በአራት ልንከፍላቸው እንችላለን እላለሁ። የመጀመሪያዎቹ followers የምንላቸው 90% overwhelming humanity በዛ ውስጥ ሊመደብ ይችላል። ወደ 6% የሚሆነው ደግሞ leaders ወይም መሪዎች የምንላቸው ቢሆን 3% የሚሆኑት change agent ኦች ሲሆኑ 1% transformers እላቸዋለሁ። በነገራችን ላይ ኃይሌ ከዛ ከ1% ውስጥ የሚመደብ ነው። ያንንም ነው ዛሬ ትኩረት ሰጥተን የምንነጋገረው። በጥልቀት በኃይሌ transformer ነት ሄደን ከመነጋገራችን በፊት ምናልባት የ follower እና leader የሚለው ነገር ሊገባን ይችላል፣ ቀላል ነው። ነገር ግን በ change agent እና በ transformer መካከል ምንድን ነው ልዩነቱ ብላችሁ ጥያቄ ከተፈጠረባችሁ፣ change agent የሚባሉ እነኚህ status quo ን challenge የሚያደርጉ፣ incremental ለውጥ አምጥተው ነገሮች በተሻሻለ ሁኔታ እንዲሰሩ ማድረግ የሚፈልጉ ሰዎች ናቸው እንግዲህ change agents የሚባሉት። Transformers የሚባሉት ደግሞ ምን አይነት ናቸው? Incremental change አይደለም የሚያደርጉት። ብዙ ጊዜ context ኡን፣ culture ኡን፣ አሰራሩን፣ attitude፣ mindset ንም መለወጥ አለበት ብለው የሚያምኑ፣ ስር ነቀል ለውጥ መደረግ አለበት ብለው የሚያምኑ በጣም ጥቂት 1% የሚሆኑ ሰዎች እንደ ኃይሌ ያሉ ሰዎች ናቸው ማለት ነው።
እንግዲህ የሚቀጥለው ጥያቄ ልትጠይቁት የምትችሉ ምንድን ነው? ኃይሌን ከዛ 1% የሚያስመድበው፣ transformer የሚያስብለው ምንድን ናቸው ልትሉኝ ትችላላችሁ። ብዙ ጊዜ ባይኖረንም ሶስት ነገሮች ጠቅሼ ላስረዳችሁ ልሞክር። የመጀመሪያው የኃይሌ transformative nature የተገለጸው በዛው በጀመረበት የስፖርት ኢንዱስትሪ ነው። በደንብ አስተውላችሁ ከሆነ long distance ሯጮቻችን ይሮጡ እንደሆነ ነው እንጂ long distance mainstream ሆኖ አያውቅም። አሁን እኮ Greatest Ethiopian Run የሚባለው ወይ ደግሞ የታላቁ ሩጫ የሚባለው እንደ ፋሽን ነው። ብዙ ሰዎች ለወራት ለሳምንታት ተዘጋጅተው ያንን ለመሮጥ ለብሰው ከሌሎች ሰዎች ጋር አብረው ከ thousands of people ጋር ለመሮጥ እንደ ፋሽን ነው እና ብዙ ሰዎች ለዛ ሲዘጋጁ ብዙ ጤንነታቸውን transform ያደርጋሉ። እንግዲህ እነኚህ transformers የምንላቸው መሪዎች እንዲህ አይነት ብቃት አላቸው። አንድ ኢንዱስትሪ ውስጥ ይገቡና መሰረታዊ ስር ነቀል የሆነ ለውጥ፣ አዲስ ነገር ያደርጋሉ። ምክንያቱም እነሱ pathfinders ናቸው፣ pace setters ናቸው፣ pioneers ናቸው። እና ኃይሌ በ long distance ውስጥ pioneer ሆኖ ይሄንን long distance mainstream አድርጎ ኢትዮጵያ ውስጥ የባህል ለውጥ አምጥቷል። ሁለተኛው እኔ ሌላ የስፖርት ሰው ያደረገ አይመስለኝም። እኔ የመጀመሪያ ጊዜ የማውቀው ኃይሌ ገብረስላሴን ነው። በስፖርት ያገኛቸውን ሽልማቶች፣ ገንዘቦች invest በማድረግ ከሯጭነት ወደ investor ነት የተቀየረ እማቀው successful የሆነ investor አላቅም። እንግዲህ እዚህ ጋም እንደምታዩት ሌላ path ከፍቶ completely ከሱ ኢንዱስትሪ ከሩጫ ጋር ያልተያያዘ ኢንቨስትመንቶች ውስጥ ገብቶ ብሩን ወደ ተግባር ለወጠ። ዓለም ላይ ብታዩ ብዙ ጊዜ የሚታወቁ ስፖርተኞች በዘመናቸው ያገኙትን ትልልቅ millions of dollars ያባክኑታል። ለምን? እንዴት አድርገው ያንን ገንዘብ ራሱን እንዲወልድ እንዲያተርፍ ማድረግ የሚችል ብቃት አይኖራቸውም። ስለዚህ ጉዳይ ተምረው ተቀይረው successful ለመሆን አይሞክሩም። አንድ ቦታ successful ነበሩ፣ በቃ እዛ ጋር ያበቃል። Mountain ኑ ላይ ይቀመጡና "I'm arrived" ይላሉ። ኃይሌ ገብረስላሴ ግን ያንን አይደለም ያደረገው። በዚህ ያገኘውን ትርፍ ሌላ ኢንዱስትሪዎች ውስጥ ገብቶ invest አድርጎ successful የሆነ transformer ነው። ሶስተኛው ኃይሌ በሩጫው ዓለም ብቻ አልነበረም successful የሆነው፣ በኢንቨስትመንትም ዙሪያ አልነበረም ብቻ successful የሆነው። በሶስተኛ ደረጃ የምናየው ኃይሌ በአዲስ ኢንዱስትሪ ውስጥ፣ በ hospitality industry ውስጥ ገብቶ ስር ነቀል የሆነ ለውጥ አምጥቷል። የኃይሌ Hotels ና Resorts ካያችኋቸው አንድ ወጥ የሆነ corporate culture አላቸው። በተወሰኑ የኃይሌ ሆቴሎችና ሪዞርቶች ውስጥ ተስተናግጃለሁ። በትክክል የምታዩት ገና የእሱ ሆቴሎች ሪዞርቶች ውስጥ step in ስታደረጉ sense የምታደረጉት አዲስ ነገር፣ ሌላ ቦታ የማታዩት ነገር አለ። በነገራችን ላይ presence of leadership ን የማየው ያንን leader እስካገኘው ድረስ አይደለም። ያ leader ያለበት environment ጋር step in ስታደረጉ you sense ያ leader እንዳለበት ያ environment፣ ያ company፣ ያ team ያስታውቃል። You smell leadership ስትገቡ እዛ environment ውስጥ። እና ያንን ማየት የተቻለው ለምንድን ነው? ኃይሌ ገብረስላሴ hospitality industry ውስጥ ገብቶ አዲስ path ነው የከፈተው። Transform ነው ኢንዱስትሪ ነው ያደረገው። እኔም ኃይሌ ነኝ የሚል ባህል ፈጥረው የኃይሌን quality ዎች፣ የኃይሌን determination፣ ይቻላል ባይነት፣ ፈጣንነት፣ above board የመሄድ፣ extra mile የመሄድ personality በዛ በ company ውስጥ ፈጥረው duplicate አድርገው success ኡን በተለያዩ ሆቴሎችና ሪዞርቶች ውስጥ ማድረግ ችለዋል። እስካሁን እኔን ካዳመጣችሁ በኋላ ምናልባት የተወሰኑ ጥያቄዎች አይምሯችሁ ውስጥ ሊፈጠር ይችላል። እንዴት ነው ኃይሌ ገብረስላሴ በሩጫው ዓለም ገብቶ set አድርጎ pace ኡን የተለየ ነገር አድርጎ mark ጥሎ ሊያልፍ የቻለው? በኢንቨስትመንት ውስጥም ገብቶ በ entrepreneurship ም ገብቶ እንዴት ነው ይሄንን ለየት ያለ ነገር አድርጎ ሁላችንንም የሚያስገርም፣ ልንማረው ልንጠቀምበት የሚገባ ነገር ሊያደርግ የቻለው የሚል ጥያቄ መጠየቁ አይቀርም። ብዙ ነገሮች መናገር ይቻላል። እኔ ግን በዚህ በአጭር ቪዲዮ መግለጽ የምፈልገው አንድ ነገር ነው። Transformer ኦችን ሳጠናቸው አንድ ባህሪ ሁሉም አላቸው።
በጣም humble ሆነው teachable ናቸው። They are lifelong learner ናቸው። ይማራሉ። የሚያውቁት ነገር ቢኖርም ገና ምንም አላቅም የሚል አስተሳሰብ ነው ያላቸው። Even የሚያውቁትንም ደግሞ በተደጋጋሚ question ያደርጋሉ። Popular belief ኦችን እና assumption ኦችን ይጠይቃሉ። በተለይ productive ያልሆኑትን ነገሮች። እንደዛም ስለሚያደርጉ በቀላሉ እነኚህን ነገሮች ለመቀየር ይችላሉ። ለምን? ራሳቸው መጀመሪያ ይማራሉ፣ ራሳቸውን ያዘጋጃሉ፣ መለወጥ ይቀላቸዋል። ለምን? Practice ራሳቸውን ስለሚያደርጉ፣ መጀመሪያ ራሳቸውን ስለሚለውጡ። ይህም ደግሞ ምን ያስታውሰኛል? የማህተማ ጋንዲ አንድ በጣም የሚታወቅለት quotation አለ፣ "Be the change that you would like to see." Transformer ኦች የሆነ መለወጥ ያለበት ነገር ከሌላው ሰው የተሻለ ያያሉ። እንዳልኳችሁ humble ናቸው፣ teachable ናቸው፣ learners ናቸው። ስለዚህ easily መለወጥ ያለበትን ነገር ያያሉ። ግን መጀመሪያ ራሳቸውን ከቀየሩ በኋላ፣ exemplary ከሆኑ በኋላ ነው ወጥተው ሌሎችን እንዲከተሏቸው የሚያደርጉት። ያንን በኃይሌ life አይተናል። Long distance runner ሆኖ ብዙ ሪኮርዶችን ሰብሮ ከዛ በኋላ long distance ን mainstream ሲያደርግ እንሰማዋለን። Practice ያደረገውን ነገር ነው እኛም እንድናደርግ የጠየቀው። ኢንቨስትመንት ውስጥ ገብቶም ደግሞ entrepreneurship ውስጥም ገብቶ ግን ለውጦችን ሲያደርግና የተሻለ ነገር ሲያደርግ ስታዩት ምንድነው የምትሉት? ኦ ይሄ ነገር ደስ ይላል፣ ላድርገው። ለምን? በ theory አይደለም የነገረን፣ አድርጎት አሳይቶን ነው። እና transformer ኦች እንደዚህ አይነት ባህሪ አላቸው።
This video is sponsored by the A2Z Institute LLC. The A2Z Institute is a one-stop learning platform for all your A to Z development needs. The Institute empowers professionals, entrepreneurs, and leaders to grow holistically and in turn achieve their organizational, leadership, and personal development goals. To learn more, check our website at www.thea2zinstitute.com. For any questions and to schedule for a free one-on-one consultation, reach out via info@thea2zinstitute.com.
እንግዲህ ከዚህ በኋላ ኃይሌ ገብረስላሴ ሲናገር፣ ኃይሌ ገብረስላሴ interview ሲደረግ በጥሞና አዳምጡ። ምክንያቱም በሚናገርባቸው፣ ምሳሌ በሚሰጣቸው ነገሮች ላይ የምታዩት እንዴት አድርጎ የሆነ ነገር እንደተማረ፣ እንደተረዳ፣ እሱም እንደተቀየረ፣ ሌሎችም ልጆቹንም ሌሎቹንም በዛ መሰረት exemplary ሆኖ እንደቀየረ እስቲ አስተውሉ ከዚህ በኋላ ስታዳምጡት ኃይሌን። እኔ ግን አንድ ምሳሌ ልስጣችሁ። በመሪ ፖድካስት፣ እኔም የማደንቀው ብዙ ሰዎችን እየጠቀመ ያለ በመሪ ፖድካስት ላይ ኃይሌ ገብረስላሴ interview ተደርጎ ነበር እና በዛ interview ላይ የሚገርም ታሪክ share አደረገ። ኃይሌ ገብረስላሴ በሯጭ በነበረበት ጊዜ ኔዘርላንድስ agent ነበረው እና እዛ በጣም ይቀራረብ ነበረ ከምታስተናግዳቸው፣ እነሱን receive አርጋ host ከምታረጋቸው ሴትዮ ጋር። እና አንድ ቀን ሲጫወቱ እንደ ቀልድ እሷ የዛ የሱ agent የድርጅቱ ባለቤት ወንድሟ፣ ታናሽ ወንድሟ እንደሆነ ስትነግረው ኃይሌ በጣም ተበሳጭቶ እንዴት ወንድምሽ ሆኖ ያሰራሻል? አንቺ እኮ ቁጭ ብለሽ ተንቀባረሽ መጠቀም ነበረብሽ የሚል አይነት ትችት ስለሚቀራረቡ ያንን ይነግራታል። በነገራችን ላይ ታሪኩን በትክክል ካልተናገርኩኝ ኃይሌንም እንደዚሁም ደግሞ መሪ ፖድካስትንም ይቅርታ ጠይቃለሁ። ሄዳችሁ ግን አዳምጡት። እኔ እንደተረዳሁት ግን ኃይሌ፣ አንድ ሰው ኢትዮጵያዊ ከሆናችሁ ካደጋችሁ ምንድን ነው እኛ እያደግን እየተማርን ያደግነው? አንድ ሰው ከቤተሰቡ successful ከሆነ ሌላው ሰው በዛ ሰው ላይ dependent ቢሆን okay ነው። ለሌሎች ያለውን ያካፍላል። አብረን እንበላለን፣ አብረን እንሞታለን የሚል ባህል ነው። በኔዘርላንዶች ግን ያ ባህል አይደለም። ስለዚህ ኃይሌ ባደገበት ባህል መሰረት ያየው ነገር የማይቀበለውና ምናልባትም አጸያፊም የሆነ ነገር ነው ያየው። ኃይሌ ግን curious የሆነ ሰው ስለሆነ ለመማርም ዝግጁ ነበረ። ያቺ ሰው አስረዳችው። እንዳውም እንዴት privileged እንደሆነች፣ ወንድሟ ስለሆነ እድሉን ስለሰጣት፣ ሌላ ቦታ የማታገኘው ሰጥቷት፣ እንደ ኃይሌ አይነት ሰው እንድታገኝ፣ ከእንደዚህ አይነት ሰው ጋር እንድትውል ያደረገ opportunity እንደሰጣት ወንድሟንም ለዚህ grateful እንደሆነች ሲሰማ ያ ነገር shock እንዳደረገው። True learners፣ humble የሆኑ የሚማሩ ሰዎች ብዙ ጊዜ እንደዚህ አይነት experience ያዳብራሉ። Arrogant ሆነው የእናንተ culture wrong ነው፣ ይሄን ማድረግ ምናምን ብሎ አይደለም የሚሄዱት። ኦ፣ እኔ ማላውቀውን የሆነ አንድ ነገር፣ እኔን shock ያደረገ ነገር somebody ተናገረ ብሎ፣ እኔ እድሉ አልገጠመኝም እንጂ እንደው ባቅ የምፈልገው ከኃይሌ ያን ከሰማ በኋላ በሚቀጥለው ጊዜ ይህን እንዴት process እንዳደረገው፣ ቁጭ ብሎ meditate አረገበት፣ reflect አረገበት፣ ከሌሎች ሰዎች ጋር አወራ ወይ፣ transformation ኑን ማየት እፈልጋለሁ። ምክንያቱም culturally ለምደን ያደግነው ነገር ሲነካብን ብዙ ጊዜ እንቆጣለን። ምክንያቱም blind loyal ነን ለባህላችን፣ ከውስጥም ይሁን ከውጭ ባህላችንን የሚነካ እንዋጋለን። ኃይሌ እንደዛ አይደለም ያደረገው። ኃይሌ አዳመጠ። ከዛ ሄዶ ግን practice አደረገ። Practice ካደረገባቸው እዛ interview ላይ ከተናገረው አንዱ እንደ casually ነው እሱ mention ያደረገው። ለምሳሌ አለ፣ ልጆቼን እኔ ወደ ትምህርት ቤት ሲሄዱ የምግብ እቃቸውን ራሳቸው እንዲሸከሙ ነው የማደርገው። ራሳችሁ አይደል የምትበሉት፣ ራሳችሁን ተሸከሙ። እንግዲህ ኃይሌ አንድ ነገር የተማረው ምንድን ነው? ሰዎችን accountable እንዲሆኑ፣ responsible እንዲሆኑ ማድረግ ራሳቸውንም ይጠቅማቸዋል፣ ሀገርንም ይጠቅማል። ከዚያ conversation ኃይሌ የተማረው ምንድን ነው? በኔዘርላንድ culture ሁሉም ሰው ራሱን እንዲችል፣ እንዲሰራ የሚያስችል ባህል እንዳለ፣ ያም ደግሞ ጠቃሚ እንደሆነ ገብቶት፣ እሱም ደግሞ ራሱ already ያንን የሚያደርግ ሰው ነው። ነገር ግን በእኛ ባህል ላይ ልጆቻችን፣ እሱም እዛው interview ላይ እንደተናገረው፣ ብዙ ጊዜ የጠበቅናቸው፣ የሳሳንላቸው፣ የወደድንላቸው ይመስለናል። አንድ ምሳሌ ልስጣችሁ። ለምሳሌ አንድ larva stage ላይ ያለ አንድ ቢራቢሮ፣ ገና ክንፉን በደንብ ያላጠናከረ፣ ልርዳው ብላችሁ ያንን ገና በደንብ formed ያልሆነ ነገር shell ኡን ብትበሱለትና ብታወጡት ምንድን ነው የሚሆነው? ቢራቢሮ መሆን አይችልም፣ መብረር አይችልም። ወይም ደግሞ አንድ እንቁላል 21 ቀን ታቅፎ ሞቆ በራሱ ሰብሮ ከውስጥ ሳይወጣ በፊት ልርዳው ብለን ከላይ እንቁላሉን ብንሰብር wing ኣቸው ጠንካራ ሆኖ መብረር አይችሉም። እዚህ ላይ መናገር የምፈልገው ምንድን ነው? በእኛ ባህል ኃይሌ የሰማው ነገር፣ እሱም አሁን ልጆቹን እየቀረጸ የሚያሳድገው ነገር የተለመደ mainstream አይደለም። በጣም ያስገረመኝ ግን በኃይሌ popularity level ያለ ሰው፣ ስሙ household name ነው፣ everybody የሚያውቀው ነው። በዛ level ያለ ሰው ይሄን ብዙ ያልተለመደ ነገር፣ ብዙ ሰው የማያደርገውን፣ ጭካኔ የሚመስል ለብዙ ሰዎች ደፍሮ ወጥቶ ያን ነገር ሲናገር እኔ በጣም ነው ያደነቅኩት። ምክንያቱም አንዱ የ transformers ባህሪ ምንድን ነው? ያመኑትም ነገር፣ እነሱ የተቀየሩበትን ነገር በራሳቸው በቤተሰባቸው ብቻ ሳይሆን የሚለውጡት ሌላው ሰው መጠቀም አለበት ብለው ከዚህ ውስጥ burning desire ስላላቸው ቢተቹም እንኳን ያን ነገር ህዝቡ ጋር እንዲደርስ፣ ሌሎች እንዲጠቀሙበት አውጥተው ይናገራሉ። ምክንያቱም they are transformers. They wanna transform a culture, they wanna transform mentality, mindset, attitude፣ አሰራሮችን። ያንን ነው እንግዲህ ከኃይሌ በዛች interview ላይ ያየሁት። I'm sure ብዙ ይሄን የሚመስሉ ነገሮች፣ ብዙ mainstream በእኛ ባህል ውስጥ ያልሆኑ ነገሮችን ኃይሌ ገብረስላሴ በራሱ ተለውጦ ሌሎች እንዲለወጡ እንዳደረገ ምንም ጥርጣሬ የለኝም። ምናልባትም ወደፊት እንግዲህ እድለኛ ሆኜ ኃይሌ ገብረስላሴን ካገኘሁት ወይም ኃይሌን ገብረስላሴ አይነት transformers ብዙ አሉን ኢትዮጵያ ውስጥ፣ እነሱን ጋብዤ ከነሱ more በመጠየቅ ለሌሎቻችሁ ይሄን ነገር እንዲደርስ ለማድረግ እሞክራለሁ። በነገራችን ላይ transformers በየጊዜው evolve ያደርጋሉ፣ reinvent ራሳቸውን ያደርጋሉ፣ rebrand ራሳቸውን ያደርጋሉ። ኃይሌን እንደ ሯጭ እናውቀው ነበር። ከዛ ደግሞ እንደ investor እናውቀው ነበረ። አሁን ደግሞ በ hospitality ገብቶ እንደ entrepreneur እናውቀዋለን። ነገ ምን እንደሚሆን ደግሞ አናቅም። Maybe የኢትዮጵያ ፕሬዚዳንት አናቅም። Transformers በጣም evolve rebrand ያደርጋሉ። ለእናንተ የምጠይቀው ጥያቄ የቱ ጋር ነው ያላችሁት? Follower፣ leader፣ change agent፣ transformer፣ wherever you are, it's okay። መጠየቅ ያለባችሁ ጥያቄ ምንድን ነው? ከኃይሌ ገብረስላሴ ምን ተምሬ ነው እኔም በመረጥኩት field እንደ passion ኔ እንዴት አድርጌ ነው እኔም transformer ሆኜ ከራሴ አልፌ፣ ከቤተሰቦች አልፌ፣ ከሰፈሬ አልፌ ለሀገር የሚጠቅም ነገር የምናደርገው? ኢትዮጵያ ብዙ natural resource፣ በጣም አቅም ያላቸው ህዝብ ያሏት፣ geopolitical important የሆነች ሀገር ነች። እቺን ሀገር እንግዲህ potential ሏ ውስጥ ገብታ tap አድርጋ ወደሚቀጥለው level መሄድ ካለባት ብዙ transformer ኦች እንደ ኃይሌ ያሉ በፖለቲካውም፣ በንግዱም፣ በ art ኡም፣ በስፖርቱም፣ በ invention ኑም፣ በቴክኖሎጂውም፣ በሁሉም ደረጃ ሊኖረን ይገባል። ብዙዎቻችን ወደ transformer ነት እንዳንቀየር፣ ከ follower ነት ወደ leader ነት፣ ከዛ ወደ change agent ነት፣ ከዛ ደግሞ ወደ transformer እንዳንቀየር ከሚያደርጉን አንዱ ነገሮች ምንድን ነው? ከልጅነታችን ጀምሮ በ epigenetic ኣችን፣ በ family psyche፣ በ subculture ምናምን የወረስናቸው ነገሮች አሉ። አንዳንዶቹ እነኚህ ነገሮች productive አይደሉም፣ አይጠቅሙንም። እኛንም ድርጅታችንም አገራችንን አይጠቅሙም፣ ግን እናደርጋቸዋለን። Transformers ግን እንደዚህ አይነት የማይጠቅሙ ነገሮች ማየት ይችላሉ። ራሳቸውም ይቀይሩታል፣ ለሌሎችም እንዲቀይሩ broadcast ያደርጋሉ። የዚህ አይነት በ subconscious level ያሉ በልምድ ያመጣናቸው የማይጠቅሙ ነገሮች፣ ዛሬ practical ያልሆኑ ወይም ደግሞ ዛሬ relevant ያልሆኑ ነገሮችን እንዴት እንደሚያስሩ ላሳያችሁ። ሊያስቃችሁ ይችላል፣ ግን መልእክት ያስተላልፋል። ሁለት አዲስ የተጋቡ ባልና ሚስቶች ለመጀመሪያ ጊዜ አብረው Christmas ሊያሳልፉ ነው። ሚስቲቷ ተርኪ እየሰራች ነው። ባሏም ያው የመጀመሪያ በፍቅር መጀመራቸው ስለሆነ እንግዲህ everywhere በምትሄድበት ይከታተላት ነበረ እና ያን ተርኪ ከገፈፈች በኋላ በታች ያለውን part ትቆርጣለች፣ ከጭንቅላቱን part ያለውን ትቆርጥና ትጥላለች። ይደነግጣል። ለእሷ ያ part አይበላም። ለእሱ ደግሞ በሱ ቤተሰቦች ሲያድግ ሲበላ ነው የሚያውቀው። ስለዚህ ይጠይቃታል በፍቅር፣ "Honey, ለምንድነው ይሄንን የምትጥዪው? ይበላል አይደለ ወይ?" ስላት፣ "No, ይሄማ አይበላም" ትለዋለች። ትከራከረዋለች ሽንጧን ገትራ። ከዛ እሱ አላምን ብሎ ሲከራከራት ምን ትላለች? "አይ በቃ እናቴም ይህን ስታደርግ ነበረ፣ this is how we have been doing this" የሚል ክርክር ታነሳለች። "አይ እናትሽማ መጠየቅ አለብሽ፣ I don't think እናትሽ ይሄን ነገር okay" ትልና ትደውላለች እናቷ ጋር። "Okay, እየተከራከረኝ ነው፣ እነኚህን part ኦች ስጥል መጣል የለብሽም እያለኝ ነው እና ለምንድነው የምትጥሉት? የእሱ ቤተሰቦች አይጥሉም" ብላ እናቷን ጠይቃታለች። እናቷ ምን ትላለች? "I don't know, grandmother ነች እንደዚህ የምታደርግ የነበረው፣ እኔ እሷን አይቼ ነው" ትላለች። ከዛ grandmother ጋር እንደውል ይላሉ። Grandmother ጋር ሲደውሉ pick ታደርጋለች። "Grandma, ይሄ እንደዚህ እንደዚህ የተከራከር ነው" ስትል grandma ትስቃለች። በጣም ስቃ፣ "እንዴ እናንተ ደግሞ ምን ልሁን ብላችሁ ነው ከጭንቅላቱ ከቂጡ በኩል ያለውን የምትቆርጡት? እኛ እኮ እንደዛ የምናደርገው እኛ oven ኑ ትንሽ ስለሆነ እንዳለ ተርኪውን ውስጥ ማስገባት ስለማንችል፣ refrigerator ኡም ደግሞ ትንሽ ስለሆነ እንዳለ ያን ትልቅ ተርኪ ማስቀመጥ ስለማንችል ነው። እንዴ እናንተ ዛሬ ያላችሁ oven ያላችሁ ፍሪጅ ይችላል አይደል? ለምንድን ነው የምትቆርጡት?" ብላ መለሰች ይባላል። ይህ የሚያሳየን ምንድን ነው? አንዳንድ ነገሮች ዛሬ የምንላቸው፣ የምናደርጋቸው፣ የምንሟገትላቸው፣ እምቢ ሙጥኝ ብለን እንደ ሀገር፣ እንደ ድርጅት፣ እንደ team፣ እንደ ግለሰብ የምንይዝባቸው ነገሮች past ላይ ስትሄዱ strong reason ነበረ ለምን አባቶቻችን ቅድመ አያቶቻችን እንደሚያደርጉት። አሁን ግን አስፈላጊ ላይሆን ይችላል። ወይም ደግሞ እኛ ሀገር exposure ኡ ሳይኖረን ነው። ሌላ ሀገር ሄደን ስናይ፣ ልክ ኃይሌ እንዳደረገው ሌላ ሀገር ሄደን ስናይ፣ እንዴ ለካ የተሻለ አሰራር አለ፣ ለካ ይሄኛው የተሻለ ነው፣ የእኛ ለካ ያነሰ ነው በብቃቱ፣ ለምንድነው ከሌሎቹ ማንማረው ብለን adapt እናደርጋለን። ስለዚህ ምን እያልኳችሁ ነው ያለሁት? ቁጭ ብላችሁ ይህን ጥያቄ እንድትጠይቁ ነው። ምንድናቸው በድርጅታችን፣ በሀገራችን፣ በ team ኣችን፣ በግለሰብ፣ በቤተሰባችን በተደጋጋሚ የምንላቸው የምናደርጋቸው ነገሮች እኛን ግን እንድናድግ፣ እንድንሻሻል፣ እንዲትረፈረፍልን፣ ወደሚቀጥለው level እንድንሄድ የማያደርጉን ምንድን ናቸው ብለን ከ follower ነት ወጥተን መሪዎች፣ ከመሪነትም ወጥተን change agent፣ ከ change agent ም ወጥተን transformers ሆነን የአቅማችንን contribute ብናደርግ ለቤተሰባችንም፣ ለድርጅታችንም፣ ለሀገራችንም ትልቅ ውለታ ነው የምንሰራው። በመጨረሻም አንድ disclaimer አለኝ። እንዴት ሻለቃ ኃይሌ ገብረስላሴ transformer እንደሆነ፣ እንደዛ እንዲሆን ያስቻሉትን ነገሮች እና እኛ ከሱ ምን እንደምንማር share አድርጌያለሁ። ያ ማለት ግን ልክ እንደ ኃይሌ ሁኑ እያልኩ አይደለም። ሁላችንም unique ነን። ስለዚህ እንደ ችሎታችን፣ እንደ passion ኣችን ከሱ የተማርናቸውን ነገሮች customize አድርገን passionate በሆንበት ነገር ላይ፣ ባለንበት ደረጃ ላይ እንድንጠቀምባቸውና እንድንተገብራቸው ነው suggest ያደረግኩት። በተረፈ እንግዲህ ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉ፣ comment አድርጉ። ይጠቀማሉ ብላችሁ ለምታስቧቸው ሰዎች ደግሞ share አድርጉላቸው። If there is anything I can do, please reach out አድርጉኝ። በተረፈ እስካሁን ድረስ ስላዳመጣችሁኝ አመሰግናለሁ።